ተቆፍራ እንደ ነብር ዥንጉርጉር ነውና ኢትዮጵያዊ የፍቅር ናሙና። ጋራው መስቀል ድንቅ ጌታ ስፍራ በታወጣች ወሎ ተቆፍራ። አጀብ ነው የመምህር የፍሬው፣ አጀብ ነው ታላቅ ወንድ ልጁ፣ አጀብ ነው ከድጃን አፍቅሮ፣ አጃይብ አድርጓት ወዳጁ፣ አጀብ ነው ይሄን ወሬ እናቷ፣ አጀብ ነው ብትሰማ ዘይነባ፣ አጃይብ አዋብሽር አለችው፣ አጃይብና በሏ ግባ። አጀብ ነው የመምህር የፍሬው፣ አጀብ ነው ታላቅ ወንድ ልጁ፣ አጀብ ነው ከድጃን አፍቅሮ፣ አጀብ ነው አድርጓት ወዳጁ፣ አጃይብ ይሄን ወሬ እናቷ፣ አጀብ ነው ብትሰማ ዘይነባ፣ አጃይብ አዋብሽር አለችው፣ አጃይብና በሏ ግባ። ቤቱን ከይር ሞላው ሴት ተወለደች፣ ለእስላም ክርስቲያኑ ኢትዮጵያ ሆነች። ነይ ነይ ሰናድሬ ለበልሽ ምንትዋብ ጉራማይሌው ጥርስሽ ይቀማል የሰው ቀን። ቤቱን ከይር ሞላው ሴት ተወለደች፣ ለእስላም ክርስቲያኑ ኢትዮጵያ ሆነች። ነይ ነይ ሰናድሬ ለበልሽ ምንትዋብ ጉራማይሌው ጥርስሽ ይቀማል የሰው ቀን።
ክቡራትና ክቡራን ቤተሰቦቼ፣ እንደየሰዓት አቆጣጠራችሁ እንደምን አላችሁ? ይህን ለምትመለከቱ ክርስቲያን ወገኖቼ ሁሉ እንኳን ለብርሃነ ጥምቀቱ አደረሳችሁ። ጸጋ ሙጬ ነኝ። አሁን ያለሁት በሁለተኛው ሚዲያ በቲኤም ሚዲያ ነው። በዚህ ፕሮግራም ሁሌም እንደምነግራችሁ የኔን የጸጋ ሙጬን ወቅታዊ እይታ ወደ እናንተ የማደርስበት ይሆናል። ዛሬ አጠር ያለ ፕሮግራም ነው ያለኝ። የዛሬ ፕሮግራሜን ርዕስ ፎገራ ብየዋለሁ። ፎገራ። አንድ እውነተኛ ታሪክ መጀመሪያ ልንገራችሁ። ያው እንግዲህ ጥምቀትም አይደል፣ ልንገራችሁና ወደ ዋናው ፕሮግራም እገባለሁ ማለት ነው። አንድ ጊዜ በረሃ በነበርኩበት ጊዜ፣ በነገራችን ላይ ብዙ ጊዜ በረሃ እያልኩ የምጠቅስላችሁ ከእድሜ ብዙውን እዛ ስለኖርኩ ነው። ወጣት እያለሁ ነው፣ 20 ዓመት ሳይሞላኝ ነው ወደ ጅቡቲ የገባሁት እና ከዛ በኋላ ያለው life ኤን አብዛኛውን የኖርኩት፣ ከእድሜ ብዙውን የኖርኩት በረሃ ነው፣ ያው ጅቡቲ ነው። እና አንድ አባት ነበሩ፣ ምን አሉ፣ አገር ቤት ሄደህ መጣህ እንዴ ምናምን አሉኝ። አዎ ሄጄ መጣሁ። ተፎግረህ መጣህ ማለት ፎግረህ መጣህ ወይስ ተፎግረህ አሉኝ። እንግዲህ እኔ ባህር ዳር አለፍ ብሎ ዘንዘልማ አባ ገሪማ ማርያም ልጅ ነኝ እና ያ አካባቢ የፎገራ እንደሆነ ያውቁታል። ከባህር ዳር አለፍ ሲባል ፎገራ እንደሆነ ያውቁታልና ፎግረህ መጣህ ወይስ ተፎግረህ ያሉት ነገር በጣም ትዝ አለኝና ወደ ዛሬው ፕሮግራሜ እንድገባ ምክንያት ስለሚሆነኝ ይህን እንደ መግቢያ መረጥኩት። ወል እንግዲህ አለ ኃይሌ ገብረስላሴ። ወል እንግዲህ ዛሬ የመጣሁበት ዋናው ምክንያት በመጀመሪያ ደረጃ ያው ቤተሰቦችን ለዚህ ታላቅ ለሆነው የመዳን ምልክት ለሆነው በዓል እንኳን አደረሳችሁ ለማለት ፈልጌ ነው። ሌላው ትልቁ ነገር ደግሞ አንድ የምስራች አለኝ። ከዚህ በኋላ ጸጋ ሙጬ ጸጋ የሚፈልገውን አይነት ስራ አይደለም የሚሰራው። ህዝቡ የሚፈልገውን አይነት ስራ ነው የሚሰራው። ሰው የሚፈልገውን ስራ ነው የሚሰራው። ሰው የሚሰራው መጀመሪያ ለህሊናው ሊሰራ ይችላል። ትልቁ ነገር እሱ ነው። ለህሊና ነው የሚሰራው። ከዛ በተረፈ ደግሞ የሚሰራለት ሰው ደግሞ ያለው acceptance፣ አቀባበሉ ያለው ነገር ይታወቃል። ስለዚህ ምናልባት በእርግጠኝነት የጨዋታውን ሜዳ እንደማልቀይር ነው የምነግራችሁ። ለጊዜው ጨዋታውን ነው የምቀይረው እንጂ የጨዋታውን ሜዳ ግን አልቀይረውም። ከዚህ በኋላ ህዝብ የሚፈልገውን ስራ እየመረጥኩ እሰራለሁ ለማለት ነው። እስካሁን ለነበረኝ ረጅም ጊዜ ማለት ይቻላል በእውነት ለመናገር ያው ሰው ስለማያውቅ፣ ወደ ሚዲያም ደግሞ ከገባሁ አጭር ጊዜም ስለሆነ በዛ ላይ ደግሞ ድርቅ ያሉ ነገሮች በብዛት ስለምሰራ እንዴት ለምን ምናምን የሚባሉ ነገሮች ስለምሰራ ሰው ይሄን ያህል ብዙ ትኩረት አልሰጠበትም። ግን ለምንድን ነው እኛ ለምን የምንለው? አየህ፣ ተከላካዮች ነን ማለት ነው። የሰው ልጅ ለምን እንዴት እንደዚህ እኮ አይደለም ካለ መጀመሪያ ማሰብ ያለበት አዳም ከተፈጠረ በኋላ የት ነው የተቀመጠው? እግዚአብሔር የት ነበር ያስቀመጠው? እዛ ያስቀመጠበት ቦታ ላይ በትክክል ተገኝቷል ወይ ነበረ ወይ? አዳም የት ነህ ወዴት ነህ ለምን ተባለ? ለምንድን ነው መቀመጫው የጠፋው? ለምንድን ነው ያለበት የጠፋው? ለምንድን ነው አዳም ያፈረው? ለምንድን ነው ፈጣሪውን የፈራው? የኔ የጸጋ ሙጬ የሙዚቃ ስራዎች ከዚህ ነው የሚጀምሩት። ጊዜ ጊዜ ይፈታዋል፣ ችግር የለውም። አዳም ከሚለው ሙዚቃ ጀምሮ ማንም ሰው ማየት ይችላል። ከዛ በተረፈ ከዛ ጊዜ ጀምሮ የመጣው የአዳም ልጅ የአንድ አዳም ልጅ ሁሉ በማንነቱ ስቃይ ሲደርስበት መከራ ሲደርስበት ድምፅ ልሆን በአቅሜ ብዬ ነው ወደዚህ ሙያ የገባሁት፣ እውነት ለመናገር ማለት ነው። ስለዚህ መቀበል ያለባቸው ሰዎች ተቀብለዋል። Acceptance ኣቸው በጣም ጥሩ የሆኑ ሰዎች ጥሩ ነው፣ እግዚአብሔር ያክብርልኝ። በምጠብቀው መልኩ ግን አልነበረም፣ እውነት ለመናገር ማለት ነው። እስካሁን የነበረኝ ነገር almost ወደ 36 ሙዚቃ ነው የሰራሁት። ሁሉም ለምን የሚል ብቻ አይደለም። በእርግጥ ስለ ፍቅርም ስለምንም ብዙ ነገሮች አሉ። በዚህ አጋጣሚ ለተመልካቾች አንድ የምፈልገው ነገር አለ። ኪነ ጥበብ አንዲትን ልጅ ብቻ እየሳሉ መኖር ይቻላል። የአንዲትን ልጅ መልካም አፈጣጠር ስጋዊ ተክለሰውነቷን ብቻም ሳይሆን አስተሳሰቧን ሁሉ እያወጡ እያወረዱ እንኳን እንደኔ አይነት በእድሜ ብዙ የሄደ ሰው ለዚች ለምትቀረው ትንሽ እድሜ ይቅርና ረጅም ዓመት በጣም ወጣት ሆኖ ለጀመረ ሰው ሁሉ የአንዲት ሴት ገጸ ባህሪ በቂ ነው። በቃ እሱ ብቻ እየጻፉ እሱ ሙዚቃ እየሰሩ እሱ ዜማ እየሰሩ መኖር ይቻላል። ችግር የለም። ከበቂ በላይ ነው። ስለ አንዲት ሴት ብቻ መጽሐፍ ሊጻፍ ይችላል፣ ሙዚቃ ሊደረስ ይችላል፣ ታሪክ ሊጻፍ ይችላል፣ ብዙ ነገር ሊደረግ ይችላል። ኪነ ጥበብ እንደዚህ ነው። ኪነ ጥበብን ተረድቼዋለሁ አውቄዋለሁ እያልኩ ግን አይደለም። ግን በቂ ነው። ለሚጽፍ ሰው ለሚመራምር ሰው የአንዲት ሴት ልጅ ገጸ ባህሪ ብቻ በቂ ነው። ከዛ በተረፈ ደግሞ እኔ ጸጋ ሙጬ በህይወቴ በፍቅር በጣም ብዙ ያየው የተጎዳው ሰው ነኝ። የኔን ታሪክ ብቻ ራሱ ብጽፈው በቃ ከዚህ በኋላ ያለው ጊዜ በቂ ነው። እሱን እየጻፍኩ ማኖር እችላለሁ። በተለይ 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 እንደ አማራ ሆኜ ሳስበው በኢትዮጵያ ውስጥ የደረሰብን ችግር ለምን ነው? አብዛኛው ጊዜ የኔ ሙዚቃዎች በብዛት አይታችሁ ከሆነ አሁንም ደግሞ የማሳስባችሁ እንድታዩ የምጋብዛችሁ ቤተሰቦቼ ለምን፣ እንዴት፣ ራስ ወዳድ፣ ቸኮልሽ፣ በቃ እንደዚህ የሚሉ ናቸው። በተለይ በተለይ ከምርጫ 97 በኋላ በተደረጉ በኢትዮጵያ ባሉ ታሪኮች አብዛኞቹ ሁሉ እነሱ ጽፌያቸዋለሁ። ምክንያቱም ለምን እንዴት ካልሁን ያን አንድ ነገር የጠቀመኝ ወይም የጎዳኝ ሰው አለ ማለት ነው። ወይም የተጎዳሁበት ወይም የተጠቀምኩበት ታሪክ አለ ማለት ነው። እንዳማራ ያንን እያመሰገንኩ ነው ወይም ያንን እየወቀስኩ ነው ወይም ያንን እንዴት ለምን እያልኩ ነው ማለት ነው። ህዝብ ግን ይሄን አይፈልግም። ህዝብ የሚፈልገው ሰላሙን ብቻ፣ በቃ ሰላም እንደሆነ፣ ሰላም ምንም ችግር እንደሌለበት፣ በቃ አሁን እኔ እንደተረዳሁት ማለት ነው። ጥሩ ጥሩ አማርኛና ዝም ብሎ አንዳንድ የፎገራ ግጥሞች ምናምን ምናምን ጽፎ በቃ እነሱን በጥሩ አቀናባሪ ወይም ደግሞ ጥሩ ዜማ የሚሰራ ሰው ፈልጎ በቃ እነሱ ጋር በቃ ይሄ ነው ሰው የሚፈልገው፣ ይሄ ነው። በእኛ በኢትዮጵያ አንድ ትልቅ አባባል አለ፣ ዝም ባላፍ ዝንብ አይገባበትም የሚል ማለት ነው። አንተ ምሁር ነህ፣ አንተ ኢትዮጵያ እንደው እኮ ሲጀመር አንተ ጥብቅና አታ ነው የተማረ ሰው አታ ነው አንተ በማያገባ ነገር ገብተህ የምትፈተፍተው። በነገራችን ላይ ብዙ ሰው የብዙ ጓደኞቼ በተለይ ደግሞ የቅርብ ቤተሰቦቼ ምክሬ ነው፣ ባትዘፍን ጥሩ ነው። በቃ በተለይ ደግሞ በዚህ እድሜ ባትዘፍን ጥሩ ነው። ከዘፈንክ ግን በቃ ሰው እንደሚዘፍነው ለምን አትዘፍንም? አንተ ማን ስለሆንክ ነው የሚለኝ ሰው ብዙ ነው። አሁን ማንም ስለሆንኩ ማንም ሆንኩ አይደለም። እኔ ጸጋ ሙጬ ነኝ። እስካሁን በሰራሁባቸው ነገሮች በጣም ደስተኛ ነኝ። በጣም ማለት ነው። ከበቂ በላይ እንዴት ለምን የሚሉ ሙዚቃዎች ሰርቻለሁ። ስለዚህ ከዚህ በኋላ ሰው የሚፈልገውን ነገር ብቻ ሰራለሁ ማለት ነው። በጥምቀት የማበስራችሁ ይሄን ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። ሁሌም እንደምለው ሁላችንም በፈለግንበት ኢትዮጵያውያን ዘር ማንዘር ሳንቆጥር ሀገራችን ኢትዮጵያን ከዳር እስከ ድንበሯ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያለው ነገሯ በሙሉ ተከብሮላት ኢትዮጵያ ከሁሉም የድንበር ሀገሮቿ ከሁሉም ጎረቤቶቿ ጋር ዓለም አቀፍ እውቅና ያለው ድንበር አስከብራ መጣላት መፋቀር እንኳን አይደለም በጎረቤት ሀገር ይቅርና በአንድ ቤተሰብም አይደለም ሰው ከራሱ ጋርም ይጣላል፣ ይታረቃል። ይሄ ሰብአዊ ፍጡር ነው።
የሰዎች አጠቃላይ ታሪክ ነው። ስለዚህ እኔ suggest ማድረገው እንደው የማሳስበው ኢትዮጵያ ከማንኛውም የጎረቤቶቹ ሀገሮች ጋራ ሰላምም ብትሆን ብትጣላ ምንም ብትልም ዓለም አቀፍ እውቅና ያለው ድንበር ሊኖራት ያስፈልጋል። እሱ ያላት ስለማይመስለኝ ነው በእርግጠኝነት። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። በድጋሜ ለሁላችሁም የክርስትና እምነት ተከታዮች በሙሉ መልካም ጥምቀት። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር። ጸጋ ሞጨ ነኝ። አመሰግናለሁ።